መካነ ኢየሱስ comment አታንብብ፣ ተው፣ ከኔ ጋር አውራ። Comment ኡን ተው። Comment ከሰማ ይኸውልህ አናትህን ነው የሚያዞሩ። Comment ተው።
አላይም፣ እኔ አላይም፣ comment አላይም።
ካልቻልክ ደግሞ ጨፍነህ አውራኝ።
ኧረ እኔ አልጨፍርም፣ ችግር የለብኝም።
መካነ ኢየሱስ ነህ?
አዎ፣ መካነ ኢየሱስ church ነው የማገለግለው።
አሁን በቃ አሁን ውሸትህን እንደሆነ አወቅኩኝ።
እንደዚህ
አሁን
ማለት
መካነ ኢየሱስ ውስጥ ነቢይ የለማ።
አዎ፣ እሱማ የለም፣ ግን ከማለትም እኛ ጋር አሁን
ሃይማኖት ታዲያ እንዴት መካነ ኢየሱስ ነኝ ብለህ መካነ ኢየሱስ ውስጥ ነቢይ ነኝ ብለህ ትላለህ እንዴ ታዲያ?
እኮ ከማለትም እንደዛ ከብሎ ከባይሾሙም ግን ከጸጋክን ይቀበላሉ። በውስጥክ ላይ ያለውን ጸጋ ይቀበላሉ። ግን እንደዛ ማለትም ከነብይ ነህ ብሎ አይሾሙም።
አንድ ነገር ልንገርህ፣ መድረክ ላይ ሲጋብዙ ምን ብለው ነው የሚጠሩ አንተን? ወንጌላዊ ወንጌላዊ ተብለህ ነው የምትጠራው መድረክ ላይ ሲጠሩ?
አይደለም፣ አይደለም።
ምንድን ነው የሚሉ? ቄስ?
አይደለም።
እሺ ወንድማችን።
ያው ከብዙ time ላይ በአብያታ ላይ እኮ ይታወቃል አይደለ? በአብያታ ላይ የሚጠሩት ማለትም ወይ በፓስተር ወይ በእንደዛ ነው የሚጠሩት።
እና አንተ ከየት አምጥተህ ነው ጸጋህን የማይቀበሉ መካከል ነብይ ነኝ ብለህ፣ ማን ነው ነብይ ብለህ የሰጠህና ነው መካነ ኢየሱስ ነው የማገለግለው ብለህ ነብይ ነኝ የምትለው?
አዎ፣ እሱማ ልክ ነው። ግን ያው እንደዚህ እየወጣሁኝ በመካነ ኢየሱስ ብቻ አይደለም፣ በሌላ ስፍራዎችም እየወጣሁኝ የወንጌል ከስርጭቶችንም አደርጋለሁ። ደግሞ እንደዚህ እግዚአብሔር በሰጠኝ በመድረኮች ላይ ያለኝን ጸጋ በመረዳት በውስጤ ባለው ጸጋ እርግጠኛ በመሆን ነው ከነብይ ነኝ ያልኩት ማለት ነው።
ጥሩ። ለስንት ዓመት ነው ያገለገልከው? እሺ በቃ ልለፍ እሱን በቃ እሺ። ለስንት ዓመት ነው ያገለገልከው?
እኔ ያው ከማለትም ከልጅነቴም ጀምሮ በእግዚአብሔር ቤት ነው ያደግኩት።
የሙሉ ጊዜ አገልጋይ ሆነ ደሞዝ እየተከፈለ ቤተክርስቲያን ቀለብ እየቆረጠችልህ ከስንት ዓመት ጀምሮ ነው?
ከደሞዝ የለኝም። ከማለትም ከ church የሚሰጠኝ የሚከፈለኝ ደሞዝ የለም። በነፃ ነው የማገለግለው።
እና በምንድን ነው የምትኖረው? ነጋዴ ነህ? ነጋዴ ነህ? ገበሬ ነህ? ባለሙያ ነህ? መምህር ነህ? ዶክተር ነህ? ምንድን ነህ?
ሰራለሁ። ያው የራሴ የሆነ ትንሽ የሆነ የምሰራቸው ስራዎች አሉ።
ምን ምን ናቸው? ለምሳሌ?
ያው እንደዚህ ከብቶችን ከማርባት ማለት ነው።
ከብት ታረባለህ፣ ታደልባለህ። ይህ የሚደነቅ ነው። ወጣት ሆነ ስራ እየሰራ ማገልገልን በጣም ነው የማደንቀው እኔ። እሺ።
እንደዛ ነው።
ደስ ይላል። እስቲ የክርስቶስን ሁለቱን ባህሪያት ንገረኝ እስቲ።
ሁለቱ ባህሪያት?
አዎ።
ሁለቱ ባህሪያት አንደኛ ፍጹም አምላክ፣ ፍጹም ሰው።
በጣም የሚደንቅ። Bible ተምረሃል? Bible college ሄደሃል?
ሸዋበር ቃለ ሕይወት ነበርኩኝ እኔ ሻሸመኔ ታውቃለህ? ሻሸመኔ ሸዋበር ቃለ ሕይወት።
እሺ።
የነ ተመስገን ከማርቆስ ከዘማሪው የለም?
አዎ።
እዛ church ነው እኔ ያደግኩ ሻሸመኔ። ከዛ አሁን ነው ወደዚህ ወደ ከጥቁራ የገባሁት።
በቃ እኔ አንተ ተመችተኸኛል። አንደኛ ስራ እየሰራህ ነው። በጣም ደስ ብሎኛል። የሚበረታታ ነው። ከብቶች ነው። እሺ፣ እነዚህ አሁን ሰሞኑን ከባድ ጭቅጭቅ ተነስቷል፣ አይተህ ከሆነ በተለይም ደግሞ ከብቻዎች ጋር በተያያዘ በተለይም እነዚህ የ sola scripture ላይ ጭቅጭቆች አሉ።
Okay።
እስቲ እነሱን ንገረኝ ብቻዎቹን።
አምስቱን ነው፣ አምስቱ sola ዎች።
አምስቱ sola ዎች እነሱ ላይ እስቲ ንገረኝ።
አምስቱ sola ዎች በ Bible ላይ ያው የተማርኩ ነው ያቆምኩት። ቴዎሎጂ ከጀምሬ ነበር ያቆምኩት። ከዛ እግዚአብሔር ካለ አሁን ላይ ደግሞ ለመቀጠል ሀሳብ አለኝ፣ ለመማር ማለት ነው።
በጣም ምርጥ። አንተ ብዙ quality ያለ እውነት ለመናገር።
ለመማር ሀሳብ አለኝ። ከመጀመሪያ ከተምሬ ትንሽ ባጋጠመኝ ከነገሮች ነው ትንሽ ሰነፍ የሆንኩት። ከዚህ በኋላ ቀጥላለሁ።
በቃ አንደኛ ነህ አንተ እና ቀጥላ።
አምስቱ እንትን የሚባለው አሁን እነዚህ ሐዋርያትነት ማና የሚባሉ ናቸው።
አምስቱ ሰው በለኝ አንተ፣ ችግር የለም ንገረኝ፣ ምን ምን ናቸው?
ከተሳሳትኩኝ ያው ታርመኛለህ።
ሁላችንም እኔ እኮ ምንም አላውቅም እኮ፣ እኔም ሁሉን አውቃለሁ፣ ማንም ሁሉንም አያውቅም። ንገረኝ ነው። ካላወቅ ደግሞ እነግርሃለሁ።
በቃ ታርመኛለህ። አምስቱ ያው የአምስቱን አጠቃላይ ባልመልሶም ያው እየቻልኩትን ከቀልበልና ከዛ አንተ ትሞላለህ።
እሺ።
ሐዋርያትነ ሐዋርያ
እኮ ስትመልስ እንዲህ በላ፣ ሐዋርያው ሶላ በላ፣ ወይም ደግሞ ሐዋርያው ብቻ በል።
Okay እሺ፣ ሐዋርያ ሶላ።
እሺ፣ ሐዋርያው ሶላ።
ከነቢይ
ነቢይ ምን?
ሶላ ነው አይደል?
አዎ እኮ ነቢይ ሶላ በላ።
አልገባኝም። ቆይ ከማለትም ከብታስተምረኝ ይሻላል። ከማለትም ሳላውቀው
እኮ እያልክ በልና በልና ከዛ ነው ብለህ ነው የምትማር። ሳት ብለህ ሳት በል ቀጥል። አምስቱንም ጥራ ነግሬሃለሁ።
አላቃቸውም እኮ ያው ከማለትም
አሁን ጠርተህ አልነበር እንዴ?
ተው በቃ ማለትም ቢያልፈኝ ይሻላል፣ ቢያልፈኝ ይሻላል።
ምንም እኮ ዝም ብለህ እኮ ነው ብትቀጥል፣ ከዛ አለምዬ ሶራ ምናምን እያልክ መቀጠል እኮ ነው።
ለምን እንዴ ከማለትም የማላውቀውን አላቅም ማለት አይሻልም?
ደስ ይላል። አይ አታውቅም። ስለዚህ አንተ አሁን በሬ ማደለቡ ላይ መበርታት አለብህ።
እሺ።
በሬዎቹን በአግባቡ አሁን ተነስ ከእንቅልፍ፣ በሬዎቹን አብላ፣ ይደልቡ ገብቷል።
እሺ።
አሁን ለፋሲካ አልሸጥክም የደለበ በሬ?
ያው ከብዙም እንትን አይደሉም። ያው ከገና በጅማሬ ላይ ስለሆነ ብዙ እንትን እያልኩ አይደለም።
አልደለቡም ገና?
እ?
አልደለቡም።
ያው ከገና እኔ ከጀማሪም ነኝ ገና።
ታው comment ኡን ተውና ከእኔ ጋር አውራ። Comment ኡን ካነበብክ በባዶ እግር እንደ ፍቅር ሲዝም አስፋልት ጥግ ነው የሚያስኬዱ። ተው ከእኔ ጋር አውራ።
ለምን እላለሁ? እንደዛማ አይሆንም።
እነዚህ ያስደርገዋል። Comment ኦቹ አልገባህም፣ አልገባህም። ይቅርብህ፣ አታንብብ። እኔ ልምከርህ። ገብቷል። ስንት ዓመት ነው አሁን? እድሜ ስንት ነው?
እድሜ? የኔ 22።
በጌታ ከሆንክ?
ከልጅነቴም ጀምሮ በጌታ ቤት ነው ያደግኩት እኔ።
እና 22 ምኑ ነው ታዲያ?
22 ነዋ እድሜ ነዋ።
መኖሪያ ሰፈርን እኮ አልጠየኩም አባቴ።
እና
አጠቃላይ እድሜ ስንት ነው?
22 አልኩ እኮ፣ 22፣ ሰፈሬ 02። ምነው ሳክ?
ነብይ ምን ሆነ? 22 እያልከኝ እኮ ነው።
እና አልመስልም? እሺ።
እኔ እንጃ። እኔ አሁን በደንብ ተኝተህ ስለሆነ እንደዚህ እኮ ነው የምትታየኝ እኮ፣ ፊት ለፊት እኮ አላየህም እኮ።
ያው እያየኸኝ አይደለ እንደ ያው ከዚህ በላይ ማየት አለ እንዴ?
No፣ ለመገመት አይሆንም። እሺ prophet፣ ችግር የለም። እንግዲህ እያገለገልክ ነው ያለው አንተ፣ መካነ ኢየሱስ ነው ማገለግለው ብላል። ጥቁር ውሃ መካነ ኢየሱስ ነው።
ጉራ መካነ ኢየሱስ።
በጣም የሚገርም ነው፣ የሚገርም ነው።
መጽሐፍ ቅዱስ ውስጥ እ?
አልክ?
መጽሐፍ ቅዱስ ውስጥ መርከብ ሲሰራ 120 ዓመት የፈጀበት ማን ነው?
ኖህ።
Bravo, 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 bravo! አዎ አንተ ልጅ በቃ እግዚአብሔርን እኔ ሁሉን ነገርን ተቀብያለሁ። ኖህ ነው፣ ኖህ ነው። በጣም የሚገርም ነው። ለምንድን ነው የሰራው?
ያው ማለትም የእግዚአብሔርን ከድምፅ ሰምቶ፣ ማለትም እግዚአብሔር በምድር ላይ ሲያይ፣ ማለትም ሕዝቡ ከእግዚአብሔር ከፈቃዱ ውጪ በእግዚአብሔር ላይ ስላመፀበት እግዚአብሔር ደግሞ ኖህን ለአንተና ለቤተሰቦች ከመርከብን አዘጋጃለሁ። እግዚአብሔር እንደተናገረው አዘጋጀ። ከመጣው ከእግዚአብሔር ከቁጣው አመለጠ ማለት ነው።
በጣም የሚገርም ነው።
እግዚአብሔርን ሰምቶ ማለት ነው።
እሱ ላይ የትኛው መጽሐፍ ላይ ነው የሚገኘው እሱ ነገር፣ እሱ ቃል?
ዘፍጥረት ላይ።
ዘፍጥረት ስንት ላይ?
ዘፍጥረት ከምዕራፍ 6 ነው 7 አካባቢ እንደዛ ይመስለኛል።
የዘፍጥረት መጽሐፍን የጻፈው ማን ነው?
ከዘፍጥረት ከመጽሐፍን ያው ዘጸአትንም ዘለንቆንም ሁሉንም የጻፈው እንትና ሙሴ ነው።
ሙሴ። እርግጠኛ ነህ?
እ?
እርግጠኛ ነህ?
አዎ፣ እንደዛ ብዬ አስባለሁ።
ብራቮ፣ አሪፍ ነው፣ አሪፍ ነው የተረዳው። እስቲ እንግዲህ የምድር እንስሳቶችን፣ ሰዎችን ሁለት ሁለት አድርጎ በሰማይ የሚበሩትን ሁሉንም መርከብ ውስጥ።